ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂዳያ ግሩፕ መወያያ ተከታታዮች እንደምን አምሽታችኋል? ያው ባለፈው ካቆምንበት የዛሬ ሳምንት ካቆምንበት የቀጠለውን ትምህርት ነው ዛሬ የምንቀጥለው። ይሄው ምንድነው በተለይ በ abrogation ወይንም የመሻር ጽንሰ ሐሳብ ዙሪያ ሐሳቦችን እያነሳን እንደምንወያይ ነበር የተነጋገርነው። ባለፈው በመጠኑ እንደ introduction እንደ መግቢያ እንዲሆነን መሻር ምንድነው ወይንም abrogation ወይንም ነስሕ የሚባለው በአረበኛ ምንድነው የሚለውን አስመልክቶ የተወሰነ ነገር ብለናል። ከዚህ ጋር በተያያዘ ሁለተኛ የሚጠየቀው ጥያቄ በተለይ የነስሕን በተመለከተ ለምንድነው ቁርአን አንቀጾቹ የሚሻሩት? ለምን ባሉበት አንድ ህግ ሆኖ ለምን በቃ አንደኛው ጊዜ የሆነ ህግ መጥቶ ከዛ እንደገና ሌላ ህግ ያንን ህግ ከሚሽረው ለምን አንዴ dictate የሆነ ህግ ለምን አይመጣም? ሰዎችን ሊያስገድዳቸው የሚችል ወይም ሰዎችን ወደ አንድ መስመር ሊያመጣ የሚችል ህግ ለምን ዝም ብሎ አይጫንባቸውም የሚል ጥያቄ ሊነሳ ይችላል። ይህንን በተመለከተ ባለፈው በመጠኑ ዳስሼዋለሁ። አሁንም ተጨማሪ ነገሮችን ለማለት ያክል እንግዲህ የመጠጥን ምሳሌ ነበር የተመለከትነው። መጠጥን ወይም አስካሪ መጠጥ በእስልምና በጣም የተከለከለ ወንጀል ነው። ግን ይሄንን ክልከላ ሲያልፍ ግን ራሱ ሲደርስ ግን እስከሚደርስ ድረስ ግን ያሳለፋቸው ራሱን የቻሉ እንትኖች አሉ፣ ሂደቶች አሉና ለምንድን ነበር እንደዛ የሆነው? የአረቢያ ማህበረሰብ በጣም በመጠጥ ፍቅር የወደቀ ነበረ። በጣም ማህበረሰቡ የሚጠጣ ሰው ከማይጠጣ ሰው እንዲያውም የማይጠጣ ሰው ነበር እንዲያውም የሚነወረው የነበረ። መጠጣት በጣም የተለመደ ስርዓት ነበርና ያንን society ወይንም ያንን ማህበረሰብ በአንድ ጀንበር መጠጥ አትጠጣ ማለት ቀላል ነው፣ ግን በተግባር ያ society ይተወዋል የሚለው ግን ሌላ ጥያቄ ነው። አይሆንም፣ የተለመደም አይደለም በዛ format። እስልምና ደግሞ ዋነኛ ዓላማው ምንድነው? ሰዎችን እንዲሁ ዝም ብሎ ህግ አወጣ ተብሎ ለማስቀመጥ ሳይሆን በትክክል ያንን መጥፎ ነገር ሰዎች እንዲያቆሙት ነው ዋነኛ ፍላጎትና ከዛ አንጻር ሁሉም እምነቶች ለምሳሌ ዝሙት አትስሩ ይላሉ። በተመሳሳይ እስልምናም ይላል። ነገር ግን እስልምና ከሌሎች እምነቶች የሚለየው ዝሙት ለመስራት የሚያቀርቡ ነገሮችንም ጭምር መልሶ block ያደርጋቸዋል። ለምሳሌ ሌሎች እምነቶች ዝሙት አትስራ ብለው ቁጭ ይላሉ። በቃ ተናግረናል አለቀ። ዝም ብሎ ተናግረናል ለማለት ብቻ ማለት ነው። ቁርአን ግን እንደዛ አይደለም፣ ወይንም እስልምና እንደዛ አይደለም። አላህ ሲጀመርም ቁርአን ላይ ሲናገረው ዝሙት አትስሩ ሳይሆን ወላ ተቅረቡ ዚና ነው የሚለው። ዝሙትን እንዳትቀርቡት ነው የሚለው። ዝሙትን መቅረብ ማለት ምን ማለት ነው? ወደ ዝሙት ሊያሻግሩ የሚችሉ ነገሮችን ሁሉ የመቅረብ አካሄድ ማለት ነው። ለምሳሌ እስልምና ወደ ዝሙት አንድ ሴትና አንድ ወንድ አንድ ክፍል ውስጥ ብቻቸውን መቀመጥ የለባቸውም ይላል እስልምና። ለምን? ለዝሙት ስለሚያጋልጥ መንገዱን ጭምር ነው block እያደረገው የሚሄደው። ስለዚህ መሬት ላይ እንዴት መውረድ ይችላል የሚለው ነው እንጂ እስልምና ውስጥ ትልቁ concept ክልከላውን ብቻ ማስቀመጥ አይደለም። የመጠጥን በተመሳሳይ ነው። ሰዎች እንዴት መጠጥን ይተዋሉ ነው እንጂ በቃ መጠጥ እኮ ክልክል መሆኑን ተናግሬያለሁ ብቻ ለመባል አይደለም የመጠጥ ክልከላ የተቀመጠው ማለት ነው። ለዛም ነበር በሂደት ባለፈው እንዳልኳችሁ ሰዎች ያንን ነገር እንዲተውት በሚያደርግ ሁኔታ የመጠጥ ክልከላ የመጣው ማለት ነው። አንዳንድ ሰዎች በተመሳሳይ ቅድም እንዳልኳችሁ ይሄ እንደውም አንዳንዴ እስልምና ትክክለኛ ሃይማኖት ላለመሆኑ አምላክ ሐሳቡን የሚቀይር እንደሆነ የሚገልጻል ብለው ያስባሉ። በጣም በሚገርመው ሁኔታ ግን ይሄ እንደውም እስልምና ምን ያክል መለኮታዊ ሃይማኖት እንደሆነ በትክክልም እውነተኛ የሆነ መለኮታዊ ሃይማኖት እንደሆነ የሚያሳይ ነው። ምክንያቱም እንግዲህ አንድ ህግ በተለያየ ጊዜ ሰዎች እንዲተገብሩት በሚል የሰዎችን ነባራዊ ሁኔታ ባጠና መልኩ የተደረገበት ምክንያት ምንድነው? ወይም የሚደረግበት ምክንያት ምንድነው? ዋነኛ intention ኑ ለሰዎች መመሪያ ሆኖ መምጣትን ነው። ሰዎች እንዲሁ ተከልክለናል ወይንም እንዲሁ እኛ እኮ እስልምና እኮ ክልከላውን አስቀምጧል ለማለት ብቻ ሳይሆን በትክክል እስልምና መሬት ላይ የወረደ ነገር የሰዎች ህይወትን መቀየር የሚችል ነገር መስራት እንዲችል ወይንም መስራት እንደሚችል የሚያሳይ ነው። እምነት ደግሞ የሰውን ልጅ ስብዕና መቀየርና በትክክል መሬት ላይ ወርዶ መስራት ካልቻለ እምነትነቱ ምንም ትርጉም የለውም። አትስከር ወይንም አትጠጣ ለማለት ሁሉም እምነቶች ይላሉ። ክርስትናም ይላል፣ ቡድሂዝምም something ሌሎች እምነቶችም ወዘተ ማናውቃቸው እምነቶች ሊሉ ይችላሉ። ነገር ግን በትክክል አማኙም ያ ነገር እንዲደረግለት ወይንም ያ ነገር እንዲያደርገው ምን ያስቀመጠው መንገድ አለ፣ አሳማኝ መንገድ ምንድነው ያለው የሚለው ነው ወሳኙ ነገር። ሰዎችን ከእጽ ለምሳሌ እጽ እንዳይጠቀሙ መከልከል ቀላል ነገር ነው። ነገር ግን ከዛ እጽ ወይንም ከዛ የአደንዛዥ እጽ ህይወታቸው ግን እንዴት ይወጣሉ የሚለውን መስራት ነው ዋናው ነገር። በትክክል ለነኛ ሰዎች የተጨነቀ ስራን የሚሰራ ሰው ማን ነው? እጽ እኮ መጠቀም ክልክል ነው ወይንም እጽ እንዳትጠቀም እያለ የሚዝትብህ ሰው አይደለም። ከዛ እጽ እንዴት መውጣት እንዳለብህ የሚያስረዳህ አካል ነው። እስልምና የ abrogation ን ጽንሰ ሐሳብ በተመለከተ እንደዚህ በተርታ ነገሮችን የሚያስቀምጥበት ምክንያት ምንድነው? Society ን ለመቀየር ነው። ከዛ የተለየ ነገር የለውም እንጂ መጠጥን እኮ ከመጀመሪያውንም አላህ ዘንድ የተጠላ ነው እያለ፣ ከዛም ደግሞ ወደ ሶላት አትቅረቡ እያለ እንዲህ progress ማድረግ ሳይጠበቅበት ለማለት ምንም ማለት አይደለም። መጠጥ አትጠጡ ማለት ይችላል በመጀመሪያው ነው። ግን ያ ነገር በትክክል የ Arabian society መጠጥ ከመጠጥ ጠጭነት ይታደገዋል ወይ ነው? አይታደገውም። እንዲሁ ለመባል ብቻ ሊያስብል ይችላል። ስለዚህ እስልምና ደግሞ እንደዛ ለመባል ብቻ የሚባልበት ሃይማኖት አይደለም። ሰው ሰራሽ ነገር ነው። ለመባል ብቻ መቼም ሰራህ ለመባል ወይንም ተናገርኩ ለመባል ብለን የምንሰራው ያው እዩልኝ የሚሆነው ነገር ሰውኛ የሆነ ተግባር ነው። አምላክ እንደዛ አይደለም። ዋነኛ መለኮታዊ እቅዱም ተግባሩም ማለት ነው። ስለዚህ አላህ ምንድነው እያለ ያለው? አንድን የቁርአን አንቀጽ ብናስረሳ ወይንም ብንሽራት ከዛ የተሻለውን እናመጣለን። አላህ በሁሉም ነገር ላይ ቻይ ነው፣ ወይንም ሁሉም ነገር ላይ ኃይል አለው። ይህንን አላህ ሲናገር ምን እያለ ነው? Abrogate የሚደረጉ የቁርአን አንቀጾች ወይንም abrogate የሚደረጉ ነስህ የሚደረጉ የቁርአን መልእክቶች ወይንም ትእዛዛት ምንድን ናቸው? በተሻለ የቁርአን አንቀጾች እየተተኩ ነው ማለት ነው። ያንን ማድረግ እንችላለን። የመጀመሪያውንስ ማን ነው ያመጣው? የመጀመሪያውንም አላህ Subhanahu Wa Ta'ala ነው ያመጣው። የመጀመሪያውም ለኛ ይጠቅማል በሚል ነው። Progress ኡን time ኡን ሲገል ደግሞ ምን ይሆናል ማለት ነው? በተሻለ የቁርአን አንቀጽ ይተካና ያ የቁርአን አንቀጽ ለሰው ልጆች በጠቅላላ መመሪያ ሆኖ ይመጣል። አሁን ሁለት ነገሮችን ነው ማሰብ ያለብን። አንዳንድ ጊዜ ጥያቄ የሚነሳው ምናልባት ታዲያ ለምን አሁን የዛኔ የነበረው ማህበረሰብ ላይ ተቀያየረለትና በትክክል እስልምናውን አወቀ፣ እኛስ ከተባለ እኛ አብዛኛዎቻችን ማለት ይቻላል የእስልምናን ጽንሰ ሐሳብ something ከኛ በፊት በነበሩ ሰዎች እያየነው ነው ያደግነው። Even ሙስሊም እንኳን ያልሆነ የነበርና እስልምናን የተቀበልን እንኳን ብንሆን አይተነዋል። እስልምና ምን ማለት እንደሆነ ተመልክተነዋል። እነሱ እስልምና የሚባለው ነገር ለመጀመሪያ ጊዜ which means ከህዝባቸው አንፃር ነቢያት ሙተው ወይንም አልፈው ከሳቸው በፊት የነበሩ ነብይ ነብዩላህ ዒሳ አለይሂ ሰላም መልእክቱ ከስሞ አረቦቹ በሳቸው ጊዜ የነበሩ አረቦች እስልምናን የማያውቁበት ጊዜ ላይ ደርሰው ነበር። ስለዚህ በወቅቱ ለነበሩ አረቦች እስልምና የመጀመሪያው ማለት እስልምና ለነሱ አዲስ ነበረ፣ የሚያውቁት ነገር አልነበረም። ስለዚህ ያንን አይነት መልእክት ወደ እነሱ ለማምጣት ምን ያስፈልግ ነበረ? ሰዎቹን በትክክል የእስልምናን ጽንሰ ሐሳብ ውስጣቸው ላይ አስርጾ ወደ ተግባር ሊያስቀይር የሚችል ነገር ያስፈልግ ነበር። በዛም ምክንያት ነው እንደነዚህ አይነት ነገሮች base ሊሆኑ የቻሉበት ምክንያት ማለት ነው። እንደዚህ አይነት አመለካከቶች ባለፈውም እንዳልኳችሁ ቁርአን ላይ ብቻ ሳይሆን Bible ላይም ጭምር አሉ። Bible ላይም አሉ። Bible ላይ ያለውን ነገር በሶስተኛው ክፍል እንዳስሰዋለን ብዬ ስላሰብኩ ነው። ከዚህ ጋር በተያያዘ ምናልባት አንዳንድ ሰዎች ጥያቄ የሚያነሱት እንግዲህ የተለያየ አይነት ትርጉም አሁን abrogation ወይም ነስህ ሲባል መልእክቱ የሚነሳህ አለ፣ የቁርአን አንቀጹ ደግሞ ለብቻ እዛው የሚቀመጥ አለ። አንቀጹ ተቀምጦ መልእክቱ ግን በተሻለ መልእክት የሚቀመጥ አለ። አንቀጹ ተቀምጦ ደግሞ እንደገና እንተ አንቀጹ ተሰርዞ ደግሞ በተሻለ አንቀጽ የሚተካም አለ። እነኚህ ራሱን የቻሉ ዝርዝር ነገሮች ናቸው። እነኚህም በተመለከተ እንግዲህ specification እና clarification በተመለከተ አቂላ ሕልማኪ ሲናገሩ "Regarding specification and clarification, I think that this is type of figurative abrogation or abrogation is the lifting of original ruling, and his specification and this specification and clarification in the verse are mentioned as exceptions. Indeed, it is preferred to as abrogation because it lifts the general ruling. Otherwise, it's not truly abrogation." General ruling ኡን ማንሳት ወይንም ከፍ ማድረግ የማይችል ከሆነ ምን ማለት ነው? ነስህ አይባልም። ለምሳሌ ልበላችሁና የመጠጥን ላንሳላችሁ። መጠጥን መጀመሪያ ምንድነው የነበረው? ባለፈው እንዳልነው መከልከል ነበረ፣ የተጠላ ነበር የሚለው ነበር አገላለጹ አይደለም። ከዛ በኋላ ምን ተደረገ? ወደ ሶላት እንዳትቀርቡ ተባለ። ስለዚህ እያንዳንዱ step by step እንትኑን ደረጃውን እየለቀቀ ነው የመጣው። መጨረሻ ላይ ምንድነው ከናካቴው ክልክል ሆነ። መጀመሪያ ላይ መጠላት ነበር፣ መክሩህ የሆነ ነገር ብትሰራው ችግር የለውም፣ ነገር ግን አላህ ይጠላዋል ነው አይደል? አልተከለከለም፣ ሐራም አይደለም። ከዛ በኋላ ግን ሁለተኛ ምንድነው ሶላት ውስጥ ደግሞ ያንን ነገር ተጠቅመህ ጠጥተህ ደግሞ እንዳትሰግድ ተባለ። ያ ማለት ከሶላት ውጭ ባሉ time ኦች ወይ ከኢሻ በኋላ something ጠጣ አድርጌ በቃ መተኛት ትችላለሁ የሚል understanding ይፈጥራል። ምንም የሚከለክለው ነገር ስለሌለ ግልጽ የመጣ መልእክት አልነበረምና እነኚህን ነገሮች ሁሉ መራሂሎች ካለፈ በኋላ ነው በመጨረሻ ላይ ግን ምን የሆነው?
إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ያለው ማለት ነው። ስለዚህ በሂደት ነው እነዛ ነገሮች የወጡትና abrogation በመጽሐፍ ቅዱስ የለም ወይ? ይህን ጥያቄ የሚያነሱ ሰዎች እንግዲህ አብዛኛው እንጂ እንደምናውቀው ክርስቲያኖቹ ናቸው እና የለም ወይ የሚለውን በተመለከተ፣ ነሰኽ ወይም መሻር በተመለከተ የለም ወይ ሀሳብ የሚለውን በሚቀጥለው አይተን ይህንን ሀሳብ እንቋጨዋለን። እዚህ ጋር ተያይዞ specific የሆኑ ጥያቄዎች ወይንም ጠለቅ ብላችሁ መጠየቅ የምትፈልጉት ነገር ካለ ደግሞ በጥያቄና መልስ ክፍል ውስጥ የምንዳስሰው ይሆናል ማለት ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።